ብሩኬ ልጁን ምሳሌን ያገታትን ፖሊስ ስለያዘለት በጣም ደስ ብሎታል። እናም እየሮጠ ወደ ቤት ሄድና የምስራች ለመናገር ቅድስት ማህሌት፣ ቅድስት ማህሌት እያለ እየተጣራ ነው። ቅድስት እየሮጠች ሄደችና ምነው ጋሽ ስትለው የምሳሌ አጋች ተያዘ፣ ፖሊሶች ያዙት፣ በፖሊስ ቁጥጥር ስር ሆኗል ሲላት በጣም ደስ ብሏታል ቅድስት። ነይ ቀፊኝ ሲላት ሩጣ ብሩኬን እቅፍ ታደርገዋለች። ከዛ ማህሌትም ምንድን ነው እንደዚህ መጣበቅ እያለች ወደ ሳሎኑ ስትመጣ ብሩኬና ቅድስት ተቃቅፈው ነበር። ምንድን ነው እንደዚህ የሚያጣብቃችሁ ስትላቸው ብሩኬም የምሳሌ አጋች በፖሊስ ቁጥጥር ስር ዋለ፣ በጣም ደስ ብሎኛል። ይህን የምስራች ለእናንተ ለመናገር እየሮጥኩ ነው የመጣሁት። ማሄ ነይ ቀፊኝ፣ ማሄ የምስራች ነይ ቀፊኝ ሲላት ማህሌት ይህን ነገር ማመን አቅቷታል። ምን እያልከ ነው ያለኸው እንዴ ማሄ ደስ አላለሽም እንዴ? የምሳሌ አጋች በፖሊስ ቁጥጥር ስር ዋለ እያልኩሽ እኮ ነው። እኔ ይሄን ነገር ማመን አላቅም አልችልም ብላ ራሷን ለመቆጣጠር ያቅታትና ራሷን ይዛ መሬት ላይ ልትወድቅ ስትል ብሩኬ ይደግፋታል። ከዛም ደግፏት ምን ሆነሽ ነው ማሄ? ደስ ሊልሽ ይገባል እንጂ ምን ሆነሽ ነው ማሄ ሲላት እሷም ምንም መናገር አልቻለችም። ከዛም ሶፋ ላይ ቁጭ ካደረጋት በኋላ የምሳሌ አጋች ተያዘ ነው የምትለኝ? አዎ ማሄ የምሳሌ አጋች ተያዘ። እናም ፖሊሶች አሁን ሁላችንንም ነገ እንድትመጡ ብለውናል። ለእያንዳንዳችን ቃላችንን መውሰድ ይፈልጋሉ ሲላት እሷም እኔ ፖሊስ እኮ በጣም ነው የምፈራው፣ ለምንድን ነው ግን ፖሊስ ጣቢያ እንደሄድ የምትፈልገው ስትለው ቅድስትም እንዴት ይጌ ለምንድን ነው ፖሊስ የምትፈሪው? ፖሊስ እኮ አያስፈራም ብላ ስትላት አንቺ ምን አባሽ አገባሽና ነው አይመለከትሽም። አንቺ ነሽ ደግሞ ለእኔ የምታስረጂ ለእኔ ልታስረጅ የምትፈልገው አንቺ ነሽ ብላ ቅድስት ላይ ትጮህባታለች። ሂጅ ከዚህ ስላለቻት ቅድስትም ወደ ክላሷ ትሄዳለች። ብሩኬ እንዴ ማሂ ደስ ሊልሽ ይገባል እንጂ ለምን ትጮያለሽ? ሲላት እንዴ ብሩኬ እኔ እኮ ፖሊስ ጣቢያ መሄድ እንደማልወድ ታውቃለህ አይደለም? እኔ በጣም ነው የምፈራው። ለምንድን ነው ግን ፖሊስ ጣቢያ የምሄደው? እባክህን እነ ፖሊሶቹ እንዲተውት ይሄን ነገር ፍቀድላቸው፣ ተውት በላቸው በቃ። እንዴ ማሄ እንዴት ብዬ ነው የምተው? የልጄን አጋች ወይም ደግሞ ልጄን ለምን እንዳገት አሳላቅ በፍጹም አልተወውም። እኔ እኮ በጣም ነው ግን ፖሊስ ጣቢያ መሄድ የምፈራው። እንዴ ማሄ ምን ሆነሽ ነው? ትናንትና ፖሊስ ጣቢያ አደርኩ አላልሽኝም እንዴ? አዎ፣ ግን እኮ በጣም ነበር ፈርቼ የነበረው። ምንም ችግር የለውም እኮ አንቺ ወንጀለኛ አይደለሽም። ወንጀለኛ ሰው ነው እንደዚህ የሚፈራው። አንቺ ምን ያስፈራሻል? ይላታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዛ። Please ለዚህ ቻናል አዲስ የሆናችሁ ካላችሁ like እና subscribe በማድረግ ቤተሰብ እንድትሆኑ እንድታበረታቱኝ ጠይቃለሁ። አመሰግናለሁ። እናም ወይዘሮ ማህሌት ተጨንቃለች። አሁን ምን አባቴ ነው የማደርገው? ምንድን ነው መሆን ያለብኝ? እኔ እውነታውን ካወቀ ብሩኬ ይገለኛል እያለች ከእህቷ ከቤዛ ጋር ከኤፍራታ ጋር ቁጭ ብለው እያወሩ ነው። እናም ይች ልጅ ናት አይደለ ይሄን ያክል ጉድ የምትሰራሽ? ስለዚህ ይችን ልጅ ማጥፋት አለብን፣ እች ልጅ መወገድ አለባት እያለች ሴራዋን እያሴረች ነው። ማህሌትም አዎ እሷ ናት እንደዚህ የምታደርገኝ፣ ከዛም ባለፈ ደግሞ ሰራተኛዋ የምታደርገኝን ነገር እያየች ነው። የሚገርምሽ ነገር እሷ ባትኖርና ልጅቷ ሰራተኛዋ ባትኖር እስከ ዛሬ ድረስ ልጅቷንም አስወግጃን ነበር እያለች እያወራች እያለ ቅድስት ትመጣለች። ቅድስት መጥታ የሆነ ነገር ትፈልጊያለሽ እትዬ ብላ ስትጠይቃት ዞር በይልኝ ባክሽ፣ አንቺ እያለሽ ምን ሰላም አለኝ ብላ ቅድስት ላይ ስጮህባት፣ ቅድስትም እሽ ብላ ትታት ትሄዳለች። እህቷ ጋር አንድ ላይ ሆና እየመከረች ነው። እህቷ ከሞገስ ጋር እንደምትገናኝና ከሞገስ ጋር ምን አይነት ግንኙነት እንዳላት የምታውቀው ነገር የለም። ቅድስትን እንደዛ ስጮህባት ፖሊስ ጣቢያ ወስጄ አሳስርሻለሁ፣ አንቺ ነሽ የተናገርሽው፣ አንቺ ነሽ እንደዚህ ያልሽው፣ ከኋላ የምታሴሪውን ነገር አልለቅሽም፣ አልተውልሽም እያለች ቅድስት ላይ ስጮህባት፣ ቅድስትም የፈለግሽውን ነገር አድርጊ፣ ነገር ግን እኔም እኮ ቪዲዮ አለኝ ስትላት፣ ምን አይነት ቪዲዮ ስትላት፣ ሞገስ ጋር የነበረሽን ቆይታ አይቻለሁ ስትላት፣ እሷ ደግሞ የመሰላት ሞገስ የእሷ ቪዲዮን ስለያዘ ያን ቪዲዮ ለእሷ የላከላት ነበር የመሰላት። ምን እያልሽ ነው ያለሽው?
የምን ቪዲዮ ነው የምትዩ ብላ ትጮህባትና ትሄዳለች። ሞገስን ለመጮህ ወይም ከሞገስ ላይ ለመጮህም እየዛተች ነበር። ከእህቷ ጋር መንገድ ላይ እየሄዱ ያለ እችን ህፃን ልጅ ለማስወገድ አሁንም እያሴሩ ነው። እናም የሆነ መድኃኒት ግዥና በራሷ እጅ ራሷን ታጠፋለች። ስለዚህ ይሄ ደግሞ የአንድና የመጨረሻ ሙከራችን ነው ብላ የሆነ መድኃኒት እንዲገዙ ታደርግና ያን መድኃኒት አምጥታ ቅድስት ከምትሰራ ወጥ ጨምራበታለች። ቅድስትም አሁን በሽታ አላወቀችውም። ለህፃኗ ለምሳሌ ምግብ ለመስራት ተፍተፍ እያለች ስለነበረ ምግብ ስሪልኝ ብላ ስለነበረ ምሳሌ ያም ምግብ እየሰራችላት ስለነበር ከዛ ምግብ ላይ ነው መድኃኒት የጨመረችበት። ያ ምግብ ትበላው አትበላው እስካሁን አልታወቀም። ነገር ግን ወይዘሮ ማህሌት በጣም ተናዳና ተበሳጭታ ሄዳለች ሞገስ ጋር እየደነፋች። ሞገስና እህቷ አንድ ላይ ቁጭ ብለው እያሴሩባት ነው። በሌላ በኩል ብሩኬ ከቅድስት ጋር ሆኖ አደራህን ተጠንቀቅ፣ አሁንም ስለሚፈጠረው ነገር የሚታወቅ ነገር የለም፣ የልጅህን ነገር አደራ ተጠንቀቅ እያለችው ነው። እሱም ቅድስትዬ ለምንድን ነው ግን እንደዚህ ተጠንቀቅ የምትይኝ ሲላት፣ አዎ ጋሼ አደራህን ተጠንቀቅ፣ የኔን ተወው ግን ተጠንቀቅ። ደግሞም አንቺ የምትይኝ ነገር ይሄ የምትይኝ ነገር እውነት ከሆነ እኔና እሷ ሞት ነው የሚለያየን ሲላት፣ አኖ ጋሼ እንደዛ መሆን የለበትም። ለምሳሌ አንተ መኖር አለብህ። ለምሳሌ አንተ ካልኖርክላት በጣም ከባድ ነው። እንደምታውቀው እሷን አንድ ነገር ካደረካት አንተ እስር ቤት ትገባለህ። ምሳሌ ደግሞ ብቻዋን ትቀራለች። እንደዛ መሆን የለበትም። ስለዚህ እባክህን ስትለው ለነገሩ እውነትሽን ነው። ለምሳሌ እኔ ብዙ ነገር ሁኜላታለሁ፣ ደግሞ ማንም የላትም። እናቷን ብታጣ እኔም ማጣት የለባትም እያላት ነው። እሷም አዎ እንደዛ ነው፣ አደራህን ተጠንቀቅ እያለችው ነው። ህፃኗ ምሳሌ ቅድስት እያለቀሰች ስላየቻት ምን ሆነሽ ነው የምታለቅሽው ብላ ስትጠይቃት አልነገረቻትም። እናም ለአባቴ እነግረዋለሁ እያለቻት ነበር። ለምን እንደምታለቅስ ለአባቷ ለመናገር አስባለች። ነገር ግን ቅድስት እንድትነግረው አልፈለገችም። ምክንያቱም ቤት ውስጥ ብጥብጥ ይፈጠራል። ቅድስት ለምሳሌ ከእናትም በላይ ከእህትም በላይ ከሁሉም ነገር በላይ ናት። እሷ ናት እንደውም እስካሁን ህይወቷ እንዲቆይ ያደረገችው። እናም ብሩኬ ይሄን ነገር ያውቃል። ቅድስት ለምሳሌ በጣም ጥሩና መልካም እንደሆነች በደንብ ጠንቅቆ ያውቃል። እና ለዛም ነው እሷ ምንም ነገር ብታደርግ ምንም ነገር ብትፈጽም እሷ ከእውነት ከልቧ ያላደረገችው እንደሆነ አድርጎ የሚያምነው። እናም ውድና የተከበራችሁ ቤተሰቦቼ ወይዘሮ ማህሌት ከእህቷ ጋር ቁጭ ብሎ ሞገስ እያወራ ነው ስለሷ። እናም ባክሽ ተያት፣ እሷ ባለትዳር እኮ ናት፣ ስለሷ ምን አገባን እያላት ነው። በሌላ በኩል ወይዘሮ ማህሌት ፎቶ ማለት ቪዲዮ አለኝ ቪዲዮውን ለጋሻ ያሳየልሻለሁ ስላለቻት ቅድስት፣ ያ ደግሞ የመሰላት ሞገስ ለሷ ልኮላት ከዛ ቅድስት ያ ፎቶ ያ ቪዲዮ እንደደረሳት አድርጋ ነው የምታስበው። እናም በጣም ተናዳ ወደዛ እየሄደችለት ነው። አሳይሃለሁ፣ እንደዚህ አይነት ወራዳ መሆንህን አላቅም ነበር። ደግሞ ቪዲዮ ይዘህን ልታስፈራራ ነው እንዴ? ጉድ እኮ ነው አንተ ወራዳ እያለች እሱ ላይ እየጮኸች ወደ እሱ እየሄደች ነው። ግን ይመስለኛል ሁለታቸውም ማለት እህቷና ሞገስ አንድ ላይ ቁጭ ብለው እያወሩ እያለ ሳያስቡት ትደርስባቸዋለች። ከእህቷ ጋር ያላት ግንኙነትም ወይም ደግሞ ከአክስቷ ልጅ ጋር ያላት ግንኙነትም እዚህ ላይ የሚያበቃበት ይመስለኛል። ወይዘሮ ማህሌት ምሳሌን ለመግደል ያላደረገችው ነገር የለም። እስካሁን ግን አልተሳካላትም። ወደፊትም የምናየው ይሆናል። እኔ እዚህ ላይ ያበቃው። አመሰግናለሁ።